እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ በፊቱ ሆነን እንድናመልከው፣ ደግሞ ከቃሉ እንድንሰማ፣ በአንድነት እንድንሰበሰብ እግዚአብሔር ምሕረት ስላበዛልን፣ ይህንን ጊዜ ደግሞ ስለሰጠን ጌታን እናመሰግናለን። ጌታ ስሙ ይባረክ። ባለፈው ሳምንት የጀመርነው ትምህርት ምንድን ነበረ? የህይወትና የሞት ትግል በሚል ነበረ የጀመርነውና በዛ ትምህርት ውስጥ የህይወትንና የሞትን ምንነት ተመለከትን። እንደገና ደግሞ ሞትና ህይወት በመካከላቸው ያለውን ትግል፣ ሞት ህይወትን፣ ህይወት ሞትን ለማሸነፍ ያለውን ትግል ተመለከትን። ከህይወት ጋር ደግሞ ህይወትን የሚሰጠው እግዚአብሔር ህይወትን እንድንመርጥ ጸጋውን መንፈስ ቅዱሱን እንደሰጠን አይተናልና በምሳሌ የሚወሰድነው ማንን ነው የነበረው? አብርሃምን ነው። አብርሃም እንዴት ወደ ህይወት እንደመጣ፣ ጥሎ ህይወትን እንደመረጠ አብርሃምን አይተናል። ዛሬ ከዛ አንስተን ነው የምንቀጥለው። አጭር ጸሎት እናደርጋለን። ሰራዊት አምላክ እግዚአብሔር ሆይ፣ አንተ ታላቅ ነህ። ታላቅ በሆነው በፊትህ በክብርህ ፊት እንድንቆም ልጅህን ኢየሱስ ክርስቶስን በመካከል ስላቆምከው፣ በሱ ውስጥ ስለሰወርከን ጌታ ሆይ እናመሰግንሃለን። ከክርስቶስ ኢየሱስ የተነሳ ህይወትን መረጥን። ከጸጋው የተነሳ ህይወትን መረጥን። በዚህ በህይወት ውስጥ ደግሞ ያለውን ጌታ እግዚአብሔር ሆይ ቃልህን፣ ምስጢርህን መንፈስ ቅዱስህ እንዲያስተምረን በኢየሱስ ክርስቶስ ስም ጸለይን። ይህንን የማይወድ፣ የእግዚአብሔርን ቃል የሚቃወም የክፉ ሐሳብ በጌታ በኢየሱስ ክርስቶስ ስም ስልጣን የተመታ ይሁን። እኔም እንኳን ጌታ እግዚአብሔር ሆይ መናገር የሚገባኝን እንድናገር፣ እንዳልናገር የሚያግደኝን ሁሉ በክርስቶስ ኢየሱስ ስም የታሰረ ይሁን። በመካከላችን ኢየሱስ ክርስቶስ ከፍ ይበል። መንፈስ ቅዱስ ተመላለስ። በኢየሱስ ስም አሜን፣ አሜን። ዛሬ ርዕሳችን ምንድን ነው? ታጋይ ትውልድ ነው። መቼም መታገል ለእኛ ለኢትዮጵያውያኖች፣ ታጋይ የሚለው ቃል ለእኛ ለኢትዮጵያውያኖች አዲስ ነገር አይደለም። በተለይ የእኛ እድሜ በቃ ደረስ ካልንበት ከጉርምስናችንና ከኮረዳነታችን ጀምሮ የምናውቀው ነገር ቢኖር ትግል ሲነገር ነው። ከዛም ወደ ጌታ ስንመጣ ደግሞ ያየነው ያንኑ ትግል ነው እና ይሄ ትግል በስጋ ኑሯችንም በመንፈስ ውስጥም በጣም የምናውቀው ነው። ዛሬ ስለ ታጋይ ትውልድ ነው የምናገረው ማለት ነው። እንግዲህ ተመልከቱ፣ ከሞት መርገም ተለይቶ ሕይወትንና በረከትን የወረሰ ትውልድ መለያው ትግል ነው። የምንለየው ሕይወት በእኛ ውስጥ እየሰራ እንደሆነ የምንለየው በምናደርገው ትግል ነው። ይህንን ትግል ጦርነትን ብለን ልንጠራው እንችላለን። ጦርነት፣ ትግል ልንለው እንችላለን። ግን መለያችን ነው። ጦርነት ከቆመ፣ በአንድ ሰው ሕይወት ውስጥ መታገል ከቆመ፣ ቆም ብሎ ያ ሰው ምን ሆኛለሁ? መንገዴ ትክክል ነው ወይ? ለመሰላችሁ ሰይጣን በምንም አይነት መልኩ ክርስቲያን ሲተኛ አይታገለውም። እንደውም ምንድን ነው የሚያደርገው? ያስተኛዋል። በደንብ አድርጎ ድርብ እያደረገለት ሞቅ ብሎት እንዲተኛ ያስተኛዋል። መንቀሳቀስ ሲጀምር ግን እሱም ምን ይሆናል? መንቀሳቀስ ይጀምራል። ስለዚህ መለያችን ምንድን ነው? ትግል ነው ማለት ነው። ለምንድን ነው የምንታገለው? ለምንድን ነው የምንዋጋው ብለን ብንል በመጀመሪያ ህይወትን ለመውረስ ነው። ወደ ህይወት ለመምጣት ነው። ሁለተኛ ያገኘነው ህይወት ያ ህይወት የወረስነው ህይወት እንዲያድግና እንዲበዛ ነው የምንታገለው። ሌላ ምንም ነገር የለም። ማለት ብዙ ነገሮች አሉ፣ ግን አላማው ወይም ፎከስ የሚያደርገው ወይም በአንድ ጭብጥ ውስጥ የሚገባው ህይወትን እንድናገኝ ነው። ያገኘነው ህይወት ደግሞ እንዲበዛና እንዲያድግ ነው የምንታገለው ማለት ነው። ስለዚህ ሰይጣን በሁለቱም አቅጣጫ ይታገላል። ሰዎች ህይወትን እንዳያገኙ እንዳይመርጡ ይታገላቸዋል። እንደገና ደግሞ ሰዎች ህይወትን ከመረጡ በኋላ ደግሞ እንዳያድጉ እንዳይበዙ ደግሞ ይታገላል። ህይወት ግን ምንድን ነው? የሚበዛ ነው። የሚበዛ ነው ማለት ነው። እንግዲህ ተመልከቱ፣ እንዴት ነው የሚታገለው ብለን ብንል ያው በስጋችን በኩል ነው ሰይጣን የሚታገለው ሞትን እያመጣ፣ መንፈስ ቅዱስ ደግሞ በመንፈሳችን በኩል ህይወትን እያመጣ፣ እንግዲህ ሞትና ህይወት ምን ይሆናሉ? ትግል ይገጥማሉ በህይወታችን ውስጥ ማለት ነው። አማኝ ካልታገለ በቀላሉ እጅ ይሰጣል፣ ይሸነፋል። ስለዚህ ተመልከቱ፣ ይሸነፋል። በቃ አሁን ለምሳሌ በአገልግሎት ብትሄዱ አማኝ፣ አሁን አላንሳው መሰለኝ፣ ይሄንም በኋላ በደንብ ባነሳው ይሻላል። እዚህ ጋር ካነሳሁት ምናልባት ቆርጬው እሄዳለሁ። በኦሪት ዘፍጥረት 17 ከ5 እስከ 6 ላይ እንደዚህ ይለዋል። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አሕዛብ አባት አድርጌሃለሁ፣ እጅግ አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገስታትም ካንተ ይወጣሉ ይለዋል። ህይወትን መርጦ የመጣው አብርሃም ምን ይባላል? አሁን ትበዛለህ። ይሄ ህይወት በአንተ ውስጥ ምን የሚሆን ነው? የሚበዛ ነው። አንተ ብቻህን አይደለም ይዘኸው የምትቀመጠው። እንደውም ምን ይለዋል? የምድር አሕዛብ ለብዙ ህዝብ አባት አድርጌሃለሁ፣ እጅግም አበዛሃለሁ፣ ህዝብም አደርግሃለሁ ይልና ነገስታት ከአንተ ይወጣሉ ይለዋል። ተመልከቱ፣ አብርሃም ያገኘው ህይወት ምን የሚሆን ህይወት ነው? የሚበዛ ህይወት ነው ማለት ነው። የሚገርመው ነገር ከነገድም ትውልድ ሲመጣ ከቋንቋም ይሄ ትውልድ መጥቶ በክርስቶስ ኢየሱስ ፊት ተሰብስቦ በራእይ ውስጥ እናየዋለን። ለማ የተነገረው ትንቢት? ለአብርሃም የተነገረው ትንቢት ማለት ነው። እግዚአብሔር የባረከው በረከት። እንደገና ዘፍጥረት 22:17 ላይ ምን ተብሏል መሰላችሁ? በእውነት በረከትን እየባረኩ በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ ይልና ዘርህም የጠላቶችን ደጅ ምን ይላል? ይወርሳል። መብዛት አንድ ነገር ነው። የበዛው ትውልድ ደግሞ ምንድን ነው የሚያደርገው? የጠላትን ደጅ ነው የሚወርሰው። ይሄንን አሁን አብርሃም እዛ ጋር የተነገረውን ነገር በሙሉ ዛሬ እኔና እናንተ የምንኖረው ህይወት ነው። ህይወትን ከመረጥን በኋላ ይሄ ህይወት በእኛ ውስጥ ያገኘነው አዲሱ ህይወት ምን መሆን አለበት? መብዛት አለበት። እሺ፣ ከዛ በኋላሳ ከበዛ በኋላ ምንድን ነው ማድረግ ያለበት? መውረስ አለበት። በመጀመሪያ ደረጃ ይሄ ህይወት የሚወርሰው እኔና እናንተን ነው። በህይወታችን ውስጥ የሚበዛው ህይወት እኔና እናንተን ይወርሰናል፣ ህያው ያደርገናል። ማንኛ ምን ይወርሳል? ባህሪያችንን ይወርሳል። ይሄ ህይወት እንቅስቃሴያችንን፣ ተግባራችንን ይወርሳል። ገንዘባችንን ይወርሳል። ማንነታችንን ይወርሳል። ሁሉንም ነገር ምን ያደርገናል? ይወርሰናል። መጀመሪያ እኛ ከተወረስን በኋላ ወጥተን ማንን እንወርሳለን? የጠላቶቻችንን ደጅ እንወርሳለን። እስራኤል በተወረሰ ጊዜ፣ በእግዚአብሔር በተወረሰ ጊዜ ጠላቱን ወርሶ አስገብሮ በነፃነት ወጥቶ ገብቶ ይኖር ነበረ። እስራኤል ደግሞ ለእግዚአብሔር በማይወረስበት ጊዜ፣ ያንን ህይወት እግዚአብሔርን በመፍራት እግዚአብሔርን በመታዘዝ በማይኖርበት ጊዜ ደግሞ እንኳን ጠላቶቹን ሊወርስ ቀርቶ ጠላቱ ምን ያደረገው ነበር? መጥቶ ይወርሰው ነበር።
ስለዚህ ህይወቱ በመጀመሪያ እኔና እናንተን መውረስ አለበት እና ህይወት እየወረሰን ነው የሚለውን ማሰብ ጥሩ ነው። አሁን እንግዲህ እንዴት ነው አብርሃም ህይወትን ካገኘ በኋላ በአገሩ አልተመላለሰም። ተለይቶ ወጣ። በረከትን፣ የህይወትን በረከት ተቀብሎ የተመላለሰው በተስፋይቱ ምድር ነው። ምንም እንኳን የተስፋይቱ ምድር በዛን ጊዜ እሱ ባይወርሳትም፣ በሌሎች የተያዘች ብትሆንም፣ አብርሃም ግን በዛች ምድር ላይ ምን ሆኖ ነበረ? ተመላልሶባት ነበር። ተመልክቷት ነበር። እንግዳና መጻተኛ ሆኖ አብርሃም ኖሮባት ነበርና በዛች ምድር ላይ መመላለስ የምንችለው፣ ተመልከቱ፣ ልክ ህይወት ስናገኝ፣ አዲሱ ህይወት በህይወታችን ሲገባ በመጀመሪያ ደረጃ ያ ቦታ የተቀደሰ ስፍራ ይሆናል። ማን ይሆንበታል? ማን ይመጣበታል? መንፈስ ቅዱስ በህይወታችን ያድራል። ስለዚህ የተስፋው ምድር እነሱ እንደወረሱ እኛ ደግሞ በህይወታችን ውስጥ የተቀደሰ ስፍራ ለእግዚአብሔር እናስቀምጣለን ይሆናል ማለት ነው። አሁን በዚህ ህይወት በዚህ ስፍራ ላይ ሁለት ነገር እግዚአብሔር ይጠይቀናል። የመጀመሪያው ከእሱ ጋር የፍቅር ተራክቦ ማድረግ ነው፣ ማምለክ ነው። ሁለተኛው በመታዘዝ ፈቃዱን ማገልገል ነው። እስራኤል ይህም ብቻ ነው የተጠየቀው። ዛሬ እኔና እናንተ የምንጠይቀው ይህም ብቻ ነው። በአምልኮ በተራክቦ ውስጥ እንግዲህ ያለውን ነገር ሁሉ ተመልከቱ። ስናመልክ የሚሆነውን፣ እግዚአብሔርን ስንፈራ የሚሆነውን፣ ስንታዘዝ ደግሞ የሚሆነውን ተመልከቱ። ጌታ አባቱን ምን አድርጓል? ፈጽሞ ታዟል፣ አምልኮትማል። ኦሪት ዘፍጥረት 17 ከ10 እስከ 11 ላይ በቃ ተጽፎ ተጽፎ ለእስራኤል ይሄ ነው፣ ከዚህ ሌላ ምንድን ነው የተባለውን እንመልከተው። በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቀው ቃል ኪዳኔ ይሄ ነው። ከእናንተም ወንድ ሁሉ ይቅርታ ይገረዝ ይልና፣ ይቅርታ፣ ኦሪት 10 ከ12 እስከ 13 ያለውን አውጡልኝ። ኦሪት ዘዳግም 10 ከ12 እስከ 13 ያንተውት። እስራኤል ሆይ፣ አሁንስ አምላክህን እግዚአብሔርን ትፈራ ዘንድ፣ በመንገዱ ሁሉ ትሄድ ዘንድ፣ አምላክም እግዚአብሔርን ትወድ ዘንድ፣ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ፣ መልካምም እንዲሆንልህ ዛሬ የማዘው የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? ምንድን ነው ከአንተ የሚፈልገው? አምልኮ፣ በአምልኮ ውስጥ ያለውን ፓኬጅ ታውቃላችሁ። መታዘዝ፣ በመታዘዝ ውስጥ ያለውን እናውቃለን። እነዚህ ሁለቱ ምን ያደርጉሃል ይለዋል። ህይወት እንዲበዛ፣ ህይወት እንዲወርስህ፣ የጠላትህን ደጅ እንድትወርስ ያደርጋል። ሁለት ነገር ነው ወገኖቼ፣ ሁለት ነገር። ከዛ በኋላ ተመልከቱ፣ አብርሃምንም አሁን አምጥተን ስንመለከተው እዚህ ጋር ምንድን ነው ያደረገው አብርሃም? በመጀመሪያ በእምነት ከእግዚአብሔር ጋር ተገናኘ። በእምነት እግዚአብሔርን ሰማው፣ አወቀው። ቀጥሎ ታዘዘው፣ እግዚአብሔርን ታዘዘውና ምን ማድረግ ጀመረ ማለት ነው? እግዚአብሔርን ማምለክ ጀመረ በተስፋይቱ ምድር ውስጥ። አምልኮ የመታዘዛችንና የማገልገላችን የኃይል ምንጭ ነው። አምልኮ የመታዘዛችንና የማገልገላችን ኃይል የምናገኝበት ምንጭ ነው። አገልግሎትና ደግሞ መታዘዛችን የፍቅር መግለጫ። እንግዲህ አሁን እና አብርሃምን ተውት፣ ወደኛ እንመለስና እግዚአብሔርን ሳናመልከው እናገለግላለን ወይ? በደንብ እግዚአብሔርን ሳናመልክ ራሳችንን እያመለክን፣ ፈቃዳችንን እያመለክን፣ እውቀታችንን፣ ገንዘባችንን እያመለክን፣ ማንነታችንን እያመለክን እግዚአብሔርን ሳናመልክ ማገልገል ይቻላል። ይቻላል፣ በደንብ ይቻላል። ስለዚህ ይህ አገልግሎት የእኛ ማንነት መገለጫ ነው እንጂ እግዚአብሔር የፍቅሩ የወደዱኝ የፍቅሩ መገለጫ ነው ብሎ አይወስደውም። ግን የማንነታችን መገለጫ ይሆናል። ወገኖቼ፣ ልናመልክ እንችላለን። እግዚአብሔርን ደግሞ እንወዳለን ብለን በእውነትም ወደነው ደግሞ ከእሱ ጋር ህብረት እያደረግን አመፀኞች ሆነን ላናገለግል እንችላለን። እግዚአብሔር ግን አምልኮንና አገልግሎትን አይለያቸውም። እነ አብርሃም እግዚአብሔርን አመለኩ፣ ፈቃዱን አገለገሉ። ይስሐቅ ጋር ብትሄዱ እግዚአብሔርን አመለከ፣ ፈቃዱን አገለገለ። ያዕቆብ ጋር ብትሄዱ አመለከ፣ እግዚአብሔርን አገለገለ። የአብርሃም፣ የይስሐቅ፣ ያዕቆብ አምላክ ነኝ አለ እግዚአብሔር። በሶስቱም ውስጥ እነዚህ ሁለት ነገሮች ሳይለያዩ በደንብ እናያቸዋለን። አምልኮና ምን አገልግሎት አይለያዩም፣ አይለያዩም። አንድ ሰው ተነስቶ እኔ እግዚአብሔርን አመልካለሁ ግን አላገለግልም ቢል አልገባውም። እኔ እግዚአብሔርን አገለግላለሁ ግን እንደ አምልኮ ላይ ቢል አልገባንም፣ አልገባንም። እግዚአብሔርን ማምለክ ዛሬ እንደ ልብስ አውልቀን የምንጥለው ነገ ደግሞ ደስ ሲለን የምንለብሰው አይደለም ወገኖቼ፣ አቲቲዩዳችን ነው። እግዚአብሔርን ማምለክ ሁል ጊዜም ነው። ሁል ጊዜም በማንኛውም ስፍራ የሚገለጥ ነው እግዚአብሔርን ማምለካችን። በጣም የሚገርም ነገር ነው። በቀደም እኔና ግርምዬ ሆስፒታል ሄደን ስንወጣ ጎማ ተንፍሷል። አሁን ግርምዬ መለወጥ አይችልም፣ እኔም አልችልም። ምክንያቱ እሱ ጉልበቱን ያስቸግረዋል። እና አንዱ ከፍቶ ትራንካችን ተከፍቶ አየ ለምሳ ሲወጣ ሆስፒታል ውስጥ። ወዲያውኑ መጣና ምን ሆናችሁ፣ ምን ተቸገራችሁ አለን። አየ፣ ግድ የለም አለ። ከራሱ አመጣ፣ ምን አለ ነገሩ፣ እቃውም እኛ ጋር ነበረ። ግን በቃ ሰራራልንና ደህና ዋሉ ብሎን ሄደ። ተመልከቱ እንግዲህ ይሄ ሰው እኛ እግዚአብሔር ይባርክ ምን አልነው በቃ ግን እግዚአብሔርን የሚያመልክ ሊሆን ይችላል በልቡ፣ የማያመልክም ሊሆን ይችላል። የማያመልክም በመልካም ምን ይላል? ያገለግላል። የሚያመልክ ደግሞ የበለጠ እንዴት ቢያገለግል እግዚአብሔርን እግዚአብሔር ደስ ይለው። ስለዚህ አምልኳችን የትም ቦታ አይወሰንም፣ በነገሮች አይወሰንም። አቲቲዩድ ነው ያልኳችሁ ለዚህ ነው። አገልግሎታችን አቲቲዩዳችን። የትም ቦታ ብንሆን ልናገለግል ፈቃደኞች ስንሆን አገልጋዮች ነን። በማንኛውም ሁኔታ በቃ ምንም በቃ ኑሯችንን በሚመለከት ማንኛውም ነገር ልናገለግል ከፈለግን አገልጋዮች ነን እንጂ አገልግሎት ብለን ስንል በቤተ ክርስቲያን ውስጥ እንዳንወስነው። አቲቲዩድ ነው፣ ዝንባሌያችን ነው፣ በልባችን ውስጥ ያለ እኛነታችን ነው አገልግሎታችን። ከዛ በኋላ እግዚአብሔር እንግዲህ አብርሃም እግዚአብሔርን ያመልካል፣ ያገለግላል። ከዛ በኋላ ሁለተኛ ደግሞ ትግል እንዲታገል እግዚአብሔር አብርሃምን ሲጋብዘው እናያለን። ምን እንዲሆን? አሁን ሕይወት ተቀብለሃል አይደለም? አዎ። በሚበዛበት ምድር ላይ የተመላለስክ ነው። አዎ። ስለዚህ አሁን እኔ ምን አረጋለሁ? ልጅ እሰጥሃለሁ። ያ ልጅ ምን ይሆናል ይለዋል። የኪዳኑን ለአንተ የሰጠሁትን ኪዳን ይዞ ምን ይሆናል? ይበዛል። የሚበዛውን አሁን አመጣዋለሁ ይለዋል። ከዛ አመጣው እግዚአብሔር። አመጣውና መቼም አብርሃም በጣም እንደውም ከእስማኤልን ሲሸኝ ግድ የለም ይሂድ ይሂድ፣ እስማኤል ይሂድልህ፣ እኔ ማበዛው ኪዳኔን የማረገው ከዚህ ጋር ነው። ኦ አብርሃም በጣም ይደሰታል። በቃ ያንን ልጅ አብርሃም እንዴት እንደሚያየው አስቡ። እግዚአብሔር አገሬን ትቼ ወገኖቼን ትቼ ተለይቼ የመጣሁበት በረከቴ ይስሐቅ ምኔ በቃ እግዚአብሔር ቃል የተፈጸመበት በቃ ሁሉ ነገሩ የአብርሃም የተጠቀለለው ይስሐቅ ውስጥ ነው። ማንነቱ፣ የአብርሃም ማንነት፣ አባት ትሆናለህ፣ ምኑ ምኑ ምናምኑ ሁሉ ነገር የአብርሃም ታሪክ ይስሐቅ ውስጥ ነው ያለው። አሁን እግዚአብሔር አንድ ቀን መጣና ይስሐቅን ሰዋው አለው። ሰዋው፣ እንግዲህ አሁን ትሰዋዋለህ። ተመልከቱ፣ አብርሃም እኮ ይስሐቅን ሰዋ ማለት እምነቱን፣ ምስክርነቱን፣ ምኞቱን፣ ምኑንም ነገር ሰዋ ማለት ነው። እስቲ ማን ነው የምትወደው? ምኞትህን ነው? ምስክርነትህን ነው? ማንኛውም በይስሐቅ ውስጥ ያለው ነገር እሱን ነው የምትወደው ወይስ እኔን ነው የምትወደኝ? አብርሃም ይሄ test ነው። ሰዋ ተባለ። ተመልከቱ፣ አብርሃም ይሄ ሲመጣ አብዝቶ በእምነት ወደ እግዚአብሔር ተጠጋ። አሁን ሰይጣን ይጠብቃል አብርሃምን። ጥሩ ጥሩ ሀሳብ ይዞ ሊጠብቅ ይችላል። ምንም አደል፣ ይሄ ቅዠት ነው። እንዳልሰማ ሰምተህ እለፈው። ምንም አደል፣ እግዚአብሔር አይቆጣም። ደግሞስ ልጅህን አንተ ብታርድ እንዴ የአሕዛብ አምላክ ነው እንዴ እሱ? የልጅ መስዋዕት ደም ይፈልጋል እንዴ? ልጅህን ብታርደው ደግሞ እነዚህ በአካባቢ አክብረህ ድግስ እየደገስክ አንተ እግዚአብሔር ከአንተ ጋራ ነው እያሉ ምስክርነትህን የሰሙ በሙሉ ምን ሊሉ ነው? ብዙ ሀሳቦች ሴጣን ይዞ ሊመጣ እንደሚችል አስቡ። ለምን ብትሉ እናንተ አንድ ነገር እግዚአብሔር ለልባችሁ ተናግሯችሁ ያንን እሺ ለማለት ለመታዘዝ በምትፈልጉበት ጊዜ በጣም ብዙ ቆንጆ ቆንጆ ምክንያቶች እየመጡ አይተን እንዳናይ፣ እግዚአብሔር የተናገረንን ሰምተን እንዳልሰማ እንድንሆን ዞር እንደምንል እንደሚያማክረን እሱንም አማክሮታል። ጥያቄ የለውም። አብርሃም ማን ነው? እንደኛ ሰው ስለሆነ እሱንም አማክሮታል። አብርሃም ግን ምን አደረገ? አጥብቆ በእምነት ወደ እግዚአብሔር ተጠጋ። ለምን? ይሄ ህይወት በሱ ውስጥ መብዛት አለበት። ተመልከቱ፣ መብዛት አለበት። ስለዚህ ምን አደረገ ማለት ነው? አብርሃም አልሸሸም። ሰይጣን በል ይሄንን ሀሳብ ከተቀበልክ፣ ካልተቀበልክ ግን ልጅህ ሲሞት የሚመጣብህን ሐዘን ተመልከት። በፍርሃት በሐዘን ውስጥ በሞት ፍርሃት ውስጥ መጣ ሰይጣን ሊወጋው መጣ። አብርሃም ግን ተመልከቱ አጥብቆ ወደ እግዚአብሔር በእምነት አብልጦ ተጠጋ። በቃ እግዚአብሔርን ታመነው። የመጣ ይምጣ አለ። የመጣ ይምጣ፣ እግዚአብሔርን ነው የምወደው፣ እግዚአብሔርን ነው የማገለግለው። ይሄ ከሰው አስተሳሰብ ውጭ የሆነ ትእዛዝ ብታዘዝም የመጣው ይመጣል። እግዚአብሔርን ምን አረጋለሁ? እታዘዛለሁ። አብርሃም ሲወስን ያን ጊዜ ይስሐቅን ሰውቶታል ሊገድለው። ሁለት ምልክቶች እናያለን። የመጀመሪያው ምልክቱ ምንድን ነው? ሲሄዱ ይስሐቅ ይጠይቀዋል። እሳቱም ይኸውና እንጨቱም ይኸውና የመስዋዕቱ በግ የት አለ አባዬ? ሌላ ቀን እኮ በግ ይዘን ነው የምንሄደው። አብርሃም ምን አለው? እግዚአብሔር የመስዋዕቱን በግ ምን ያደርጋል? ያዘጋጃል አለ። ባያዘጋጅም እንኳን ባርደውም እንኳን አለ። በዕብራውያን 11 17 እስከ 19 ባለው ቃል አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ ካለ በኋላ የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ።
ካለ በኋላ ቁልፍ የሆነውን ቃል ስሙ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አዟልና ከዚያም ደግሞ በምሳሌ አገኘው ይላል። አብርሃም እግዚአብሔር ያዘጋጃል አለ። ባያዘጋጅም ቢሞትም እኔ ማረዴ አይቀርም፣ ቢሞትም ግን እግዚአብሔር ሊያስነሳው ይችላል አለ። ሁለት እምነት። እነዛ ሰዎች እሳት ውስጥ ሲጣሉ እነ ሲድራቅ፣ ሚሳቅ፣ አብደናጎ፣ ንጉሥ ሆይ የምናመልከው አምላክ ከሚነደው እሳት ሊያድነን ይችላል። ባያድነንም እንኳን ምን አንልም። አዎ፣ እስከዛ መሄድ አለብን። እስከዛ ገፍተን እስከ መጨረሻ ገፍቶ ነው የሄደው። አብርሃምን ተመልከቱ። ግን አብርሃም ገፍቶ በሚሄድበት ጊዜ በጣም ደስ የሚለው ነገር ምንድን ነው? አብርሃምንና ይስሐቅን በጉ ቀድሞ ይጠብቃቸው ነበር። በጉ ቀድሞ ይጠብቃቸው ነበረ። አብርሃምም አዘጋጀ፣ ሊሰዋም አነሳ፣ ተዋለው እግዚአብሔር። በጉ አለ። በጉ እያለ ህይወት ይተርፋል። በጉ እያለ ህይወት ይበዛል እንጂ በጉ እያለ ህይወት አይጠፋም። አይጠፋም። ህይወት ሊጠፋ አይችልም። እዚህ ውስጥ በጉ አለ ወይ? አለ። ያ በግ ቁጭ ብሏል። እናየዋለን፣ እናወራዋለን፣ እንገናኘዋለን። እስራኤላውያኖች በቤታቸው 14 ቀን አስቀምጠውት ነበር ያን በግ። እኛ ውስጥ ግን ለዘላለም ነው የተቀመጠው። ስለዚህ እናየዋለን፣ እናወራዋለን በየቀኑ አለ በጉ። በጉ ካለ ሞት የለም። ህይወት ግን ምን ይሆናል? ይበዛል። ስለዚህ ተመልከቱ፣ ሁለት መዳን እዩ በዚህ በግ ውስጥ ሁለት መዳን፣ አንድ አይደለም። አንዱ የአብርሃም እምነት ዳነ። ፍርሃቱ፣ የሞት ፍርሃቱ፣ ጭንቀቱ ለቀቀው። ምስክርነቱ ጸና። የፈራው አልሆነም፣ አልደረሰበትም አብርሃም። ሁለተኛው በጉ ይስሐቅን በህይወት እንዲኖር አድርገው ተካው። የአብርሃምን መልስ ነበረ፣ የይስሐቅም ምን ነበር? በጉ መልስ ነበረ። የሁለቱም መልስ ነው። ወገኖቼ፣ የሁላችን በልባችን ላለ ሁሉ ጥያቄ መልሱ በጉ ነው። እሱ እስካለ ድረስ ሰይጣን የፈለገውን ሊያመጣ ይችላል። ልንፈተን እንችላለን። በማንጠብቀው ሁኔታ ውስጥ ልናልፍ እንችላለን። ግን በጉ ካለ፣ በጉ ካለ ህይወት አለ። በጉ ካለ ህይወት ይበዛል። ስለዚህ ይሄንን ነው የምናየው። ከዛ በኋላ ተመልከቱ፣ ይሄ ይስሐቅ ሲያድግ የሚያውቀው ነገር ምንድን ነው? እግዚአብሔርን ማምለክና እግዚአብሔርን መታዘዝ ነው። ሌላ ምንም ያውቀው ነገር የለም። ስለዚህ እግዚአብሔርን አባቱን በመታዘዝ እግዚአብሔርን ታዘዘ። ሄዶ ሊሰዋ ለእግዚአብሔር አልተንፈራገጠም፣ አልሮጠም፣ አላመለጠውም። ራሱን ግን በመስዋዕትነት ሰጠ። እስኪ አስቡ። ቢላ ነው፣ ልጅ ነው፣ እሳት ነው፣ ይነዳል። መስዋዕት ምን እንደሆነ ያውቃል። በጉ ገና አልተገለጠም። ራሱን ግን ሰጠ። ለምን? አባቱ ራሱን ሰጥቶ ወገኖቹን ዘመዶቹን ትቶ እንደመጣ የሚያቅ ልጅ ነው። የእሱ መሰጠት የአብርሃም መስጠት ብቻ ሳይሆን ይስሐቅ ራሱን ለእግዚአብሔር በዛ መሰዊያ ላይ ማስቀመጥ የሚገርም ነገር ነው። ትንሽ ነገር እንኳን ሲያዩ ልጆች እንዴት ነው ሸሽተው የሚሄዱት? እንዴት ነው የሚያስቸግሩት? እሱ ግን መጣና ምን ሆነ? ራሱን ሰጠ። እና ይስሐቅ ትግል አልገጠመውም ወይ? ገጥሞታል። ሞት አልመጣበትም፣ መጥቷል። እዛ ቦታ ህይወትን በበጉ ምክንያት ካገኘ በኋላ ይስሐቅን ሞት አሳዶታል። ሰይጣን ተከትሎታል።
በጥም ሊገድለው ይታገለው ነበረ። እና መጨረሻ ምን አለ ይስሐቅ? ረሆቦት ምን እንሆናለን? በምድር ላይ ምን እንሆናለን? እንበዛለን፣ እንበዛለን። እግዚአብሔር የጀመረው ነገር የሚበዛ ነው እንጂ የሚቆም አይደለም፣ የሚሞትም አይደለም። ስለዚህ እኛ እንበዛለን። ረሆቦት አለ፣ ታገለ በእምነት። እሱም ተመልከቱ፣ አሸነፈ፣ ህይወት ሊበዛ። እና በጣም የሚገርመው ነገር ያዕቆብ ደግሞ ሲመጣ በአባቱ እምነት፣ በይስሐቅ እና በአባቱ ህይወት በተገለጠው በግ ውስጥ ያዕቆብ ደግሞ መጣ። አሁን ያዕቆብ ሲመጣ ሁለት ሰው አለ፣ ኤሳው አለ፣ እሱ አለ። በኩርናው ያ በረከት ሁሉ የሚያልፈው በማን ነው? የሚያልፈው በኤሳው ውስጥ ነው፣ በሱ ውስጥ አይደለም። ያዕቆብ ግን በጣም ፈለገው። እኔ ነኝ መግባት ያለብኝ አለ። እንደ እግዚአብሔር እኮ የሚታገሉት ያሸንፉታል። ምንም ጥያቄ የለው። በጸሎት ብንታገለው እናሸንፈዋለን። በእምነት ስንታገለው እናሸንፈዋለን። በቃሉ ስንታገለው እግዚአብሔር ይሸነፋል። በፈቃዱ ውስጥ የሚሸነፍ አምላክ ነው። ተመልከቱ፣ በዛኛው ፊት በኩርና ይህን ያህል ብዙ የከበረ አይደለም። የአብርሃም አምላክ የይስሐቅ ብዙም አልከበረም። በዚህኛው ውስጥ ግን በጣም ከበረ። ስለዚህ ምን አለ? እታገላለሁ አለ። አልለቅም አለ። ማድባት ጀመረ። እኔ ልክ ይህንን ስጽፍ እንትን አስብ ነበር። ድመት እንዴት እንደምታደባ ስታይ አይታችሁ ከሆነ እንግዲህ ጨለማ ውስጥ ትገባና መኖሯ እንኳን አይታወቅም፣ ትንፋሿም አይሰማም። ጸጥ ብላ ብቻ አንቃት አይጧ ሲጥ ሲጥ ስትል ነው የምትሰሙት እንጂ ምን እንደተካሄደ ፍጥነቷንም አይታት። ያዕቆብ ልክ እንደዛ አድፍጦ ያችን ይጠብቅ ነበር በረከቱን። አንድ ቀን መጣ ኤሳው። ለእኔ እቺ በኩርና ምኔ ናት? አሁን እኔ እርቦኛል። እዩ ተመልከቱ። ምኔ ናት አለው። ምንህም አይደለችም፣ ግን ለአንተ ምንም አይደለችም፣ ለእኔ ግን ብዙ ነገር ናት፣ ማልልኝ አለው። አስማለው፣ ነጠቀው። ወንድሙ ጋር ታገለ። ተመልከቱ፣ ከአባቱ ጋር ታገለ። ይሄ የትግል ሰው ነው። ታገለ። ከዛ በኋላ ምን አረገው? አባቱን በረከቱን ቀማው፣ አታለለው፣ ወሰደ። አሁን ደግሞ ከላባ ጋር ታገለ። ላባ ቀጠቀጠው በጣም። ግን በመጨረሻ ምን ሆነ? እግዚአብሔር መጣ። ይሄ ያዕቆብ ከላባ ጋራ፣ ከአባቱ ጋራ፣ ከወንድሙ ጋራ ብቻ የታገለ ሰው አይደለም። ከእግዚአብሔር ጋር ደግሞ አልተውም አለ። የእኔ ታሪክ የትግል ታሪክ ነው አለ። ታግዬ ነጥቃለሁ አለ። አቤት እግዚአብሔር በእውነት ያንን እምነት ይጨምርብን። ዛሬ እኮ በእውነት ወገኖቼ በቃ የፈለገ ይምጣ እኔ ታግዬ ነጥቃለሁ ብንል ብዙ ብዙ የምናስጥላቸው ነገሮች አሉ። ግን አንድ ቀን እንኳን ሞቅ ያለን ቀን በቃ እንደው በኢየሱስ ስም እንደው ያልን እንደሆነ ሌላ ቀን ለወር ያህል ለ2 ወር ያህል ረስተነዋል። በዛ ጊዜ ደግሞ ሁለተኛ ትዝ ያለን ቀን ጠላት በርትቶ ይቆመዋል። እንደገና ስንገፋ መልሰን ስንመለስ ልክ በዚህ አይነት መመላለሱ ውስጥ ሲያደክመን ይተወናል። አሁን የእንትና ማን ነው ያዕቆብ እነዚህ ሁሉ ነገሮች እያሉ መጨረሻ እግዚአብሔርን ዛሬ እፈልግሃለሁ አለ። ብቻውን አለ። ሄዱ አለና አሻግሮ እሱ ለብቻው ተመለሰ። ዛሬ እኔ ለብቻዬ ነው የምፈልግ እግዚአብሔር አለ። ከአንተ ጋር ዛሬ ወንድሜን አልገናኝም። በአንተ ውስጥ ሆኜ ነው መገናኘት የምፈልገው። በፍጹም ዛሬ እኔ አልንቀሳቀስም። ታገለው። ኦሪት ዘፍጥረት 32 26 28 እንዲህ አለው፣ ሊነጋ አቅላልቷልና ልቀቀኝ ያለው የሚታገለው። እርሱም ካልባረከኝ ኤሳውን የነጠቅኩትን በረከት፣ አባቴን ያጭበረበርኩትን በረከት፣ ከላባ ቤት ይዤ የመጣሁትን አንተ በረከቱ ካልተጨመረበት፣ አንተ ይሁን አሜን ካላልክ ህይወት መብዛት አይሆንም። ስለዚህ አንተ ደግሞ መስማማት አለብህ። ትስማማለህ። ሳትስማማማ አለቅህም አለው። የሚገርም ነው። ስም ማን ነው? ያዕቆብ ነኝ አለ። ከእንግዲህ ወዲህ ስም እስራኤል ይባል እንጂ ያዕቆብ አይባልም። ከእግዚአብሔርም ከሰውም ጋር ታግለህ አሸነፍክ እኮ፣ አንተ አሸናፊ ነህ። ይሄ እኮ potential፣ ይሄ ችሎታ በእኔና በእናንተ ውስጥ ተቀምጧል ወገኖች። ያዕቆብ የተለየ ሰው አይደለም። በክርስቶስ ኢየሱስ በሰማያዊ ስፍራ ባረከን ይላል እኮ። ግን ያንን በረከት በትግል ነው የምናወርደው፣ ተፈጻሚነት የምናደርገው በቤታችን፣ በህይወታችን፣ በአገልግሎታችን ቢሆን፣ በኑሯችን ቢሆን፣ በማንኛውም ቦታ እንዲፈርም እንዲስማማ የምናደርገው እግዚአብሔርን በመታገል ነው። በጽድቅ እንታገለዋለን፣ በቃሉ እንታገለዋለን። ተመልከቱ፣ እግዚአብሔርን እታገልሃለሁ እግዚአብሔር ብለሃል። ቃልህ ወጥቷል፣ ካፍህ ቃል ወጥቷል። ትግል ነው። እኛ ስንታገል ልጆቻችን ታጋይ ትውልድ እናፈራለን። ያዕቆብ ተመልከቱ አሸነፈ። ከዛ በኋላ ምንድን ነው የሆነው? የሚገርመው 12 ልጆች ዱብ ዱብ ማለት ጀመሩ። መብዛቱ የት ጋ መጣ? አብርሃምም ጋ አይደለም፣ ይስሐቅም ጋ አይደለም። ግን ማጋ መጣ? ያዕቆብ ጋ መጣ። ምናልባት ይሄ እኔ ዝም ብዬ ሳሰላው እስራኤላውያኖች ያዕቆብ ወልዶ፣ በትክክሉ አይደለም፣ ግን ዝም ብላችሁ አስቡት። የአብርሃምን እድሜ፣ ይስሐቅን፣ ያዕቆብን አስቡና ከዛ በኋላ ግብፅ ሄደው 430 ዓመት ባርነት ውስጥ የተቀመጡበትን ዘመን አስቡና አንድ 800 ዓመት አካባቢ ወሰደበት እግዚአብሔር። ምን ሊያደርግ? ምን ሊያደርግ? እስራኤልን ነገድ ሊያደርግ። ተመልከቱ፣ ከ800 ዓመት በኋላ ሲወጡ ማለት ነው። አመቱ ትክክል ባይሆንም ሲወጡ ትልቅ ሕዝብ ናቸው። አቤት የንጉሥ እልልታ በመካከላቸው አለ እያለ በለዓም ንጉሱን ያየበት ነገድ ወጣ። መካከላቸው ነው። የእልልታ፣ የጩኸት፣ የደስታ ድምፅ ነው በእነሱ መሃል ያለው እያለ የመሰከረለት ትልቅ ሕዝብ መጣ። መምጣቱን እንኳን ነገስታቶች ሲሰሙ የሚንቀጠቀጡለት ሕዝብ ወጣ። እግዚአብሔር ደግሞ በዛ በተባረከ ትውልድ መካከል ቆመና እኔ የአባቶቻችሁ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ እያለ ማወጅ ጀመረ። ይሄ ነው የኔና የእናንተ ህይወት። በእምነት የአብርሃም ልጆች ሆነናል። በዛ በረከት ውስጥ እግዚአብሔር ጨምሮናል። ተመልከቱ፣ ይሄ እንዲሆን ሶስት ነገሮችን እንይዛለን። የመጀመሪያው ምንድን ነው? አብርሃም እምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። አብርሃም ጀመረልን። በአብርሃም ገባን ወደ እምነት። ከዛ በኋላ በይስሐቅ ህይወት ምንድን ነው የተገለጠው? በጉ ነው። በጉ ነው። ማንን ነው የምናምነው? እምነቱ ወዴት ነው የሚወስድን? ወደ በጉ ነው። በያዕቆብ ህይወት ደግሞ የተገለጠው ምንድን ነው? በረከቱ ነው። ይሄ በረከት ምንድን ነው ብለን ብንል እግዚአብሔር በህይወታችን ያሰበው የፈቀደው ነገር ሁሉ እንዲፈጸም ፈቃድ ያገኘንበት ነው። በረከት ይሄው ነው።
እግዚአብሔር በእኛ ውስጥ ያስቀመጠው እንዲከፈት፣ እንዲሰራ፣ እንዲከናወን የሚሰጥ ኃይል የሚሰጥ ነው በረከት። ስለዚህ እግዚአብሔር አምላካችን እናመሰግናለን። በዚህ ዘመን በዚህ ወራት ውስጥ የጌታ ኢየሱስ ክርስቶስን ፋሲካ፣ ትንሣኤ፣ ሞት እያሰብን በምንሄድበት ጊዜ በጉን እናስበው። በጉ ካለ ምን አለ? ህይወት አለ። በጉ ካለ በበጉ የተጀመረው ህይወት ይበዛል፣ ይበዛል፣ ይወርሳል። ጌታ ስለ ቃሉ የተመሰገነ ይሁን። ፓስተር ወዲት መጣ።
እግዚአብሔር የአምላካችን ስም የተባረከ ይሁን። ሲስተር ሰኒ ጌታ ኢየሱስ ይባርክሽ፣ ተባረኪ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ቆርጠንና ጨክነን እግዚአብሔርን ከፈለግነው እግዚአብሔር እናገኘዋለን። እግዚአብሔር ቅርብ ነው ለሚፈልጉት እና እግዚአብሔር የመታገልን መንፈስ አሁንም በእያንዳንዳችን ላይ ያድርግ። ያ ሆኗል፣ በሕይወታችን እየሆነም ነው ያለው። ያ ባይሆን ኖሮ እዚህም አንደርስም። ወደፊት ግን እግዚአብሔር ላዘጋጀው ከፍ ላለው ክብር ግን still በዛው መንፈስ እንድንቀጥል እግዚአብሔር ይፈልጋል እና የአምላካችን ስም የተባረከ ይሁን። የ Old Testament ብሉይ ኪዳን ሰዎች ኢየሱስን በሩቅ እንደዚህ ተመለከቱት። እኛ ደግሞ የእሱ ሙላት የበረከቱ ተካፋዮች ሆነ። ያቸው በዚህ ውስጥ እነማን? እነ አብርሃም፣ እነ ይስሐቅ ሁሉ አላለም። የዓለምን ኃጢአት ሁሉ የሚያስወግደው እግዚአብሔር በግ የሆነው በእኛ ሕይወት ውስጥ አየነው። ስለዚህ የጌታ ስም የተባረከ ይሁን። ሁላችንም ተነስተን እንጸልያለን። እግዚአብሔር የመታገልን መንፈስ በውስጣችን እግዚአብሔር እንዲያበዛ። እስቲ እግዚአብሔር እናመስግነው። እግዚአብሔር ውስጤን ቀስቅስ በሉት፣ ቀስቅስ በሉት። ከንቱ ትግል እንዳይሆንብን። እውነተኛው መታገል ያለብን ከማን ጋር ነው? ከእግዚአብሔር ጋር ነው። እንደውም ስለ ያዕቆብ ምን ይላል? አልቅሶ ለመነው ይላል ሆሴዕ ውስጥ። አልቅሶ ለመነው እና እግዚአብሔር ጋር ስለታገለ ነገሮች ሁሉ መስመር እየያዙለት ሄዱ። ስለዚህ እግዚአብሔር ጋር እንድንታገል አቅም የሚሰጥ እሱ ነው። ጉልበት የሚሰጥ እሱ ነው። ብርታት የሚሰጥ እሱ ነው። ወደ ፍጻሜ ማድረስ የሚችል እሱ ራሱ ብቻ ነው። በእኛ ውስጥ የጀመረውን ደግሞ እግዚአብሔር ይጨርሳል። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ማለዳ ደግሞ ስለ ቅዱሱ ቃልህ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ እውነተኛ ትግል ምን እንደሆነ በሕያው ቃልህ ጌታ ሆይ አስተማርከን። እግዚአብሔር ሆይ፣ አብርሃም ካንተ ጋር ታገለ። እግዚአብሔር ሆይ፣ አንተን ለመታዘዝ ብዙ ነገር በሕይወቱ አልፏል። የእሱ ነገር እያበቃ ያንተ ነገር እያሸነፈ እየሞላ እነሆኝ እያለ እየተንበረከከ መጣ። በይስሐቅ ሕይወት ብዙ አልፏል ጌታ ሆይ። እና አቤሜሌክ መንገዱን ሲቀያየሩበት በዚያ ሁሉ አንተን ፈለገ፣ ከአንተ ጋር ተጣበቀ። እግዚአብሔር አምላክ ሆይ፣ ነገሩን ሁሉ ከአንተ ጋር አያያዘ። ይህ አይገባህም እያሉ ሲገፉት ተገፋ። ነገሩ ከአንተ ጋር ግን ተያዘ። እግዚአብሔር ሆይ፣ በመጨረሻ ደግሞ እግዚአብሔር ሆይ፣ ማንም ሊቋቋመው የማይችለውን በረከት በሕይወቱ ላይ ገለጥክ። ርሆቦት አለ፣ እግዚአብሔር አሰፋን አለ፣ እኛም እንበዛለን አለ። በዚህ አልቆመም፣ ቀጠለ። እነሆ ያችን ከተማ ሰራ፣ ቤርሳቤህ ብሎ ሰራ። ክብር በዚያ መጣ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ በያዕቆብ ሕይወት ይህን አደረግክ። ጌታ ሆይ፣ በብዙ ታገለ፣ ከማህፀን ጀምሮ ታገለ።
ፍጻሜውና ድምዳሜው የበረከቱ ፍጻሜ በአንተ ውስጥ ተጠቀለለ። እግዚአብሔር ሆይ፣ ካልሆነ ነገር ጋር ስንታገል ዘመናችን እንዳያልቅ ካንተ ጋር እግዚአብሔር ሆይ እየታገልን፣ እኛ እየተሸነፍን፣ አንተ እየከበርክ፣ አንተ በሕይወታችን እየደመቅክ፣ ከፍ ያለውን ስፍራ እየያዝክ፣ ሞቱ በእኛ ሕይወቱ እግዚአብሔር ሆይ በሰዎች እየሰራ፣ እኔ ዛሬ የምኖረው ኑሮ ስለ እኔ በሞተው ስለ ክርስቶስ ነው እያልን በዛ መንፈስ የምንሄድበትን ጸጋ እንድትሰጠን እንለምንሃለን። ዛሬም ትግል አለ በሕይወታችን፣ ከማንነታችን ጋር ትግል አለ። የእግዚአብሔር ክብር ሰብሮ እንዳይወጣ አለ ትግል። ኤራቦ ሳንቶ አለ ትግል። የሰራዊት ጌታ እግዚአብሔር ሆይ፣ እሱ ሊልቅ እኔ ግን ላንስ እንድንል የሚያስችል ጸጋ እግዚአብሔር አምላካችን ሆይ፣ እነሆ ጌታ እግዚአብሔር ሆይ፣ ጌታ እግዚአብሔር ሆይ፣ ሰይፋችንን በፊትህ እንድንጥል፣ እጆቻችንን በምርኮ ወደ አንተ እንድናነሳ፣ አሸናፊው እግዚአብሔር በእኛ ውስጥ አሸናፊ ሆነህ ትገለጥ ዘንድ፣ ታጋዩ እግዚአብሔር በእኛ ውስጥ ትግልህ ይታይ ዘንድ እናመሰግናለን። ይህን ስለምታደርግ ስምህ ይባረክ። አንተን ያስቀደሙ አሸነፉ፣ ለበሕዝብ ለትውልድ በረከት ሆኑ። እግዚአብሔር ሆይ፣ እነሱ ብቻ አይደለም ትውልዳቸውንም አተረፉ። እርዳን እግዚአብሔር ሆይ፣ እርዳን። እርዳን። እናመሰግንሃለን። ቃልህን እንድናሰላስለው እርዳን። ከልባችን ጋር እንድንጫወተው እርዳን። ስምህ የተባረከ ይሁን። ይህን ሁሉ በምትወደውና በምታከብረው በአንዱ ልጅህ በኢየሱስ ክርስቶስ ስም ስማን። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። እግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። ተባረኩ። እግዚአብሔር ይባርካችሁ።
ስትጨነቅ።